ዶክተር ዙምራን የት ነበር ያገኘኸው? እንዴት ነበር የተዋወቃችሁት?
እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ተወልደህ ያደግከው የት አካባቢ ነው?
ወሎ ነው። በአጠቃላይ ወሎ ይባላል፣ ዳውንት ይባላል። እንግዲህ ያለው መሀል ዳውንት ነው።
እንዴት ነሽ እህቴ ወንድሜ እያልን እንጫወት ነበር በዚያ ሰዓት።
ወንድ ሆኖ የሴት ስራን መስራት እንደ ነውር የሚታይበት ጊዜ ነበር በዛ ሰዓት እና
ተወልጄ ያደግኩ እንፍራዝ ይባላል፣ ጉዛራ ቀበሌ እዚያ ፋሲል ግንብ አካባቢ የወላጆች ቦታ ነው።
ሰው ነው ገንዘቡ እያለ ሲለን ያ ጥፍጥና ይዞን እየመጣ አልከበደም።
ሰላም አብሳሪዋ ግባ ተነሺ ተልቆሽ ነውና ለሁሉም አድረሺ።
እስኪ ደግሞ ወደ ውዶ እንሂድና ውዶ ላይ ምን ነበር የሚያነሳላችሁ? ለምሳሌ ወደፊት የሚገጥሟችሁ ነገሮች ብዙ ይሆናሉ። ሀሳቡ ሲበዛ መሰናክሎችን በዛው ልክ ይመጣሉና እነዛን መሰናክሎች በምን አይነት መንገድ እንድታልፉ ነበር የሚነግራችሁ? ከነዛ መካከልስ?
የዛ ጊዜ እኮ ተው አይሆንላችሁም ተውኝ ብሎን ነበር። ተውኝ አንድ እንጀራ ለሰባትም ሰጥቶን ነበር። ይህን እንዘልቀዋለን ትላላችሁ ወይ አለን። ይህን ታገኘን ምን ያምራል ነው። አገናኝተን ስንጫወት አድረን ጧት ለመለየት እንባችን እያነቀን ነበር የምንለያየው በግለሰብ ሳለን። አዲያ አዋን አንድ ላይ ሆነን እንደው የፈለገው ይሁን የሚለው ነው በውስጣችን የሁላችንም ሀሳብ አንድ ነበረ። ብዙ ተንከርተት እኮ አለው፣ ብዙ አቀበት አለው። ያን ሁላ ትዘልቁታላችሁ ወይ ሲለን እንግዲህ አንተ እንዲሆንክ ለመሆን ነው እንግዲህ ቃል ገብተናል ብለን ነው እንጂ ብዙ ነገሮች ብዙ ማስፈራሪያው ሁላ ብሎናል። አንድ እንጀራ ለሰባት ማለት እኮ ቀላል አይደለም። እኔ የዛ ጊዜ ይተውኛል ብዬ ነበር ነው የሚለው። እኛ ደግሞ አላጀበንም። የአንድ ኃይል ለመሆኑ ያ ሁላ ምንም አላሰበንም። ብንበላ ባንበላ የዛ ጊዜ ራብ የሌለ ስለሆነ እንዲያው ብቻ እንድንገናኝ አንድ ላይ ለመሆን ብቻ እንደው አዋን ሆኖ ነው ወይ የሚለው ነው የዛን ሰዓት ያለፍነው በዚያ ነው።
ጥሩ እንግዲህ
እና ወገንተኝነት ላይኖር፣ ውሸት ላይኖር፣ ሌብነት ላይኖር፣ ሁሉንም ስድብና ርግመት ላይኖር ሁሉንም አስረድቶ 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 ይሄ ሁላ አይሆንም፣ ይሄ ሁላ አይሆንም፣ ወገንተኝነት የለም፣ ሰው ባድና ዘመድ ሁሉንም በአንድ ነው እያለ ይሄን ሁሉ አስረድቶን አስጠንቶን አስጠንቶን ነው ቃል ኪዳን የገባ ነው። በዚያ ነው የመጣ ነው።
እሺ፣ ከዛ በኋላ የህይወት ጉዞ መካከል ደግሞ ስደት ይኖራል። ስደት ወደ ደቡብ 1980 ነበርና እስኪ ስለዚህ የስደት ጉዞ ከዚህ እንድትፈናቀሉ ያደረጋችሁ ነገር ምን ነበር? ከዛ በኋላ ጉዞውስ እንዴት ነበር? አካባቢን ተወልደው ያደጉበትን ቦታ ለቆ መሄዱስ?
እዛ ጊዜ እንግዲህ ያው እሱን ተፈልጓል ተብሎ ያው የበላይ አካል እሱ መቅረብ አለበት ተብሎ ችግር አስቸጋሪ ነገር መጣ። ኧረ እንዴ ተብሏልና እጅህን ውጣልን ስንለው ላልከዳችሁ አይደል የተጋባ ነው ቃል ኪዳን የገባሁትን የእናንተን ጥዬ እንዴት ብዬ ነው የምሄደው ይለናል። የምትጠቅመን እኮ እጅህን ሾልከህ ቀን ሲወጣ ስንገናኝ ነው። ፈርዴን አነሳዋለሁ ብለህ ብትጠፋ እኛ ስንጠቀማለን ወይ እባክህ ብለን በሌሊት አስወጥተን ጥቂት ሰው ጋራ ሸኝተን በእግራቸው የተንከላተሙ እግሩ እየተላጠ ሁላ ነው የሚሉት። እንኳን ፊት ተሄዱት የለውም። ብዙ ስቃይ ደርሶባቸው ነው የደረሱት። በዛ ሰበብ ነው ሾልኮ የሄደው። የተባለውም አልቀረ አስገድደው ሊወስዱ መጥተው ነበረ። ወጣ ወዲያ ቢመጣ አላገኙትም። ውጭ ሀገር አይሄድ ቆይ አንለቀውም ብለው ፎክረው ፎክረው ሄዱ። እኛንም ሰድበውን ሄዱ። እነሱ እንዲያሉም አልሆነ። ያው በዚያ ሄድን። ኋላም ደግሞ ትራፊያችን በሁለተኛው አመት ነው ሄድን።
ያለው ተለቀቀ እንጂ ህይወት የተጠፋ ነገርም የለ። ያው የቀን ወጥተን መጣን ማለት ነው ዙረን።
ጥሩ፣ እንግዲህ ወደ ደቡብ ስትሄዱ በሁለት ነበር ሄዳችሁ። መጀመሪያ ከክቡር ዶክተር ዙምራ ጋር የሄዱ ነበሩ አብረው። ከዛ በኋላ ደግሞ እዚህ ያለውን ቀሪ ሀብትና ንብረት ሽጣችሁ የሄደም ነበር። እናንተም ከሁለተኛዎቹ ነበርክ።
አዎ፣ ተኋለኞቹ ነው።
እውነት ነው። እና ከዛ በኋላ ክቡር ዶክተር ዙምራ ኑሩ እንዴት ነበር የተቀበላችሁ ደቡብ?
በጣም በጣም ሀላያታይ ብሎ መስፈሪያ አዳኞቹ ጋር ቦንጋ ድረስ እንኳ እየሄደ እየተመላለሰ በጣም ተሰቃይቶ ነው ያስጠጋን። በጣም ተንከላትሞ ተንከላትሞ ነው አስጠግቶን የነበር።
እሺ፣ ከዛ በኋላስ ደቡብ የኖሩበትን ቦታ ለቆ አዲስ ቦታ መላመድ ነው፣ የማያውቁት አካባቢ ነውና ከዛ በኋላ ህይወት እንዴት ነበር? አይከብድም ነበር ወይ? ብዙ ብዙ ችግሮች ይኖራሉ።
አዎ።
እነዛንስ እንዴት አለፋችሁ?
ንግግራቸው የማይታወቅ ነው። ገባን እንዲያውም በጣም በጣም የሚያስገርም ነገር እኮ ነው። በጣም ከብዶን ነበረ በጣም።
እውነት ነው። ቋንቋም ሊለያይ ይችላል እኮ ከማህበረሰብ ማህበረሰብ ተገበያይቶ ሸምቶ መብላትም የማይቻልበት ነገር ይኖራል።
ማን አውቆት?
እንደው በዚሁ የገጠመህ ነበር ልትገዛ ሄደህ?
በጣም በጣም ችግር ብለን ነበር። በጣም አገቢያው ቁልጭ ቁልጭ ነው እንጂ የዋጋውን እንኳን ሁኔታ መጥራት እናንተ ማለት አናውቀው እያልን ይስቁብን ነበር። ብዙ ችግር አይተናል። አሁን ሁሉንም እያቀናናን መጣን። ስንመጣ አንድ ላይ እንዳይሆኑ በየጎጡ ስጡ እንጂ አንድ ላይ ማህበር እንዳይገጥሙ የሚል ደግሞ ትእዛዝ መጣ። ደግሞ መጥተው በይህ በይህ ልስጣችሁ ሲለን ቀበሌው አንፈልግም አልን። እንግዲህ እንዴት ትሆኑ ነው? እንግዲህ የምታደርጉንን አድርጉን እንጂ ሴቱም ውጡ ሸማቃ ተማሩ፣ ልጁንም ሸማቃ ተማሩ። እንግዲህ ወደ ሸማቃው እንግባና ነፍሳችንን የሚያሳድርብን ነገር እናድርግ እንጂ መሬት አልተገኘም እና እንበረታታ እያለ ሸማቃውን እሱ እየጠረበ እያገጣጠመ ስላቱን እየገጣጠመ ሴቱን ሁላ ያስለመደው የዛ ጊዜ ነው። ወንዶቹም የማያውቁት ሁላ የለመዱት የዛ ጊዜ ነው። ቀኑ ያልፋል አለመሰለን፣ ንጋትም የሚነጋል አልመሰለንም። ግን ውስጡን እምነታችንን አጥብቆት ፍርሃትንም የሚባልም የለም። ብንሞትም ደግሞ ያላሰብነው ሆነን ነው የተዋጣ ነው እንጂ ፍርሃትና ባባት ቢኖር ኑሮ አንድ ሰውም ቁሞ አይገኝም ነበር።
መልካም፣ እንግዲህ ወደ መገባደጃው እንሂድና ይህን ሁሉ የህይወት ጉዞ ውጣ ውረድ ሲታለፍ ብዙ ችግር አለ፣ ብዙ የሚባሉ መጥፎ አጋጣሚዎችም ይኖራሉ። አሁን ላይ ደግሞ አውራምባ በልጆቻችሁ በተተኪዎቹ እጅ ላይ ናትና ይህን ስታዩ ምንድን ነው የሚሰማችሁ እናንተ? ወደፊትስ አውራምባ ምን ሆና ትቀጥል? ልጆቹስ ከእናንተ ምን መማር አለበት ተተኪው ትውልድ የምትላቸው ነገር ካለ በዚሁ አጋጣሚ።
ዛሬማ እንደው እኔ ለራሴ መቼም እንደው በጣም ደስታ ነው የሚሰማኝ። እንደው አሁን እንደው ከስራ ዘርፍ ላይ በጣፊነት እንኳ እንደው በመዝገብ አያያዝ እንኳን በጤናም ሳየው በሁሉም የኛው ልጆች ሲሆኑ ያው ቁጠባና እንትን እንኳን ሲጀመር ሳየው ብዙ ተጠሪ ሲሆኑ የኛው ልጆች በጣም ደስታ ነው እየተሰማኝ ያለው። እንደው አሁን እንደው የሚቆረቁረኝ እንደው ስለደከምኩኝና ጊዜው እንደው እውነት መጨረሻውን ሳላየው ሀይ የበለጠ ደግሞ ሊኖር ይችላል የሚለው ሀሳብ ነው እንጂ ዛሬማ እንዲህ ያለንበት ደስታ መች ተጫውቶስ ይሆናል። አሁን የዛ ጊዜ ወረታ ታስሮ ሳለ ላየው ሄጄ ማለት ነው። ከዚያ ፖሊስ ጣቢያው የመኪና በሬ አጠምዷል። አየኸው ይህንን እርሻ ይህንን የመኪና በሬ አለኝ። አዎን ይኸው እኔ እቅዴ ቢሳካ በመኪና ነው የምናርሰው ብዬ አቅጄ የተነሳሁት። ይህ ደግሞ መድረሳችን አይቀርም አይዞህ ያለኝ በጣም ጊዜ ይፈጃል መስሎኝ ነበር። አሁን አምና ትራክተር ተገዝቶ መተማ እርሻ ሲጀመር የተናገረው መጣ ብዬ በጣም ደስታ ነው የተሰማኝ። በጣም ደስታ። ደግሞ ይሄ ገልባጭ መኪና መጥቷል። ደግሞ የሚያርሰው መኪና መጥቷል። የሚያፍሰው ማለት ነው። ይኸው ትናንሾች መኪናውም አሉ፣ አይሱዚውም አለ። ሰው ሲታመም የዛ ጊዜ ከደቡብ እንደመጣን ማለት ነው። ሰው ሲታመም ሁለት ሰው ሶስት ሰው ይዘን እንወጣለን። የሚገርማችሁ በሸህም ወረታ ነው ሐኪሙ እንግዲህ ያን ሁሉ ስቃይ አልፈን ሐኪም ተይኸው ሲሆን ሩቅ ብንሄድ በመኪና እየሄድን ነው። እንዲያው አሁን ይህንን እንግዲህ አላወቅን እንባዬ ይመጣል በእውነት ባቤ። እዛ ጊዜ ጉድጓድ በእጃቸው ሲፈጩ ማለት ነው። ቆይ አላህ ቢሻ የእህቶችን ጥቃት ሳላወጣው ያለው አይረሳኝም። የመኪና ወፍጮ ከደቡብ መተን ወይ ሸምተን ማለት ነው። ሸምተን ከዚያ ለማኖር ጥላት እየፈራን ተሸክመን እንመጣለን። ምሳሌ በሸማችን ዙረን በበነገው ይዘን እንሄዳለን። ያ ሁላ ቀርቶ መኪና ወፍጮ በእጃችን ሆኖ ይህንንስ እንዲያው ያላወቅን እንዲያው ምንድን ሊያደርግልን ነው የምናውቀው? ይህንን ያላመሰግን የሚለው በእውነት ተኝቼም ተቀምጬም የተናገራት በትክክል ለመጣይ እንዲያው ጉጉትና ስስት ደስታ ነው እንጂ ያለኝ ምንም የምመረረው ነገር የለኝም። በእውነት ጌታ ይታዘበኛል። እንዲያው በማህበረሰብ በይህ ድርጅት ይሄ ጎሎታል የምለው ነገር ምንም የለኝም። ባነጫነጭና ብመረር በራሴ ችግርና በራሴ ጎደሎ ነው እንጂ ምን ጎሎታል የሚለው ደስታ እየተሰማኝ ነው ያለው። ስለ ነው የመድረሴ በጣም አመሰግናለሁ። የሄዱት ወንድሞቻችን እየተመከረብን ሳለ የሄዱት ወንድሞቻችን ይህንን ሳያዩ ረሃቱን ሳያዩ የእሱን ሰላምነት ሳያዩ ለሄዱት ወንድሞቻችን በጣም ነው የሚቆረቁረኝ። ሀይ ደርሰው አይተውት በሆነ በየባዛውንቶቹ ብንሄድ ጉልበት ሲደክም ተሸክመው ሀዳም ቆሞ ነው ያለው። ይህንን ያላሰብን ሌላስ ነገር ብናገኝ እንዲያው ምኑን ልናውቀው ነው? እንግዲህ እንዲያው ምኑን ነው የምናመሰግነው? እንዲያው አበዛውባችሁ ጨዋታውን። ይሄ
አይ ጥሩ ነው። ወደፊትስ አውራምባ ምን ሆና ማየት ትፈልጋለህ?
ምን መሆና እኔስ እንደው የዛሬውን በቅቶኛል። እውነቴን ነው። እንደው ዓለም በሱ ውስጥ ሆኖ እሱ የሱ እቅድ ብቻ እቅዱ ይሳካለት እንጂ ለእኔስ ይኸው በቅቶኛል። የምመኘውም የለኝ። ብቻ እሱ እቅዱ ይሳካና ያለው ይሆንለት። ዓለምን ለዓለም ተነስቷል። ዓለምን ለማገናኘት እቅዱ ይሳካለት ነው የምለው። ለእኔማ ምንድን ጎሎብኛል? ይሄ በላይ ምን የምመኘው አለኝ? አንጋጥጬ የምፈልገው የለኝ። ምን ጎሎብኛል? ይኸው በቅቶኛል። እኔስ ታለውም አለው ባይኖረውም እኔ ለይኸው እድሜ ቆይቶ ባየሁት እንጂ ምንም የማስበውም ነገር የለኝም።
የተከበራችሁ ተመልካቾቻችን ከአውራምባ ማህበረሰብ መስራች አቶ አገናኘው አህመድ ጋር የነበረን የአማረ ቆይታ ይህን ይመስል ነበር። ቀጣይ በሌላ ታሪከኛ በሌላ የማህበረሰቡ መስራች እስከምንገናኝ ድረስ አብራችሁ እንድትቆዩ መልካም ምኞታችን ነው።